ወደ ዝርዝር ዜናዎች እናልፋለን። ስደተኞችን ይዘው ወደ ጣሊያን በማምራት ላይ የነበሩ ጀልባዎች ሜዲትራኒያን ባህር ላይ ሰምጠው 145 ያህል ስደተኞች ሳይሞቱ እንዳልቀሩ ተገለጸ። አልጀዚራ እንደዘገበው ጀልባዎቹ ከሊቢያ 300 ያህል ስደተኞችን ጭነው ወደ ጣሊያን ሲያመሩ ነበር በሊቢያ የባህር ዳርቻ ላይ የሰጠሙት። ጀልባዎቹ ከትሪፖሊ ምስራቃዊ የባህር ዳርቻ 120 ኪሎ ሜትር ርቀት ላይ መስጠማቸውን የሊቢያ ባህር ላይ ጠባቂዎች ቃል አቀባይ አዩብ ቃሲም ለመገናኛ ብዙሃን ተናግረዋል። ከተሳፋሪዎቹ መካከል 134 ያህሉን ማትረፍ መቻሉን የገለጹት ቃል አቀባዩ ከአደጋው ሰለባዎች መካከል ሴቶችና ሕጻናት ይገኙበታል ብለዋል። ከስደተኞቹ መካከል የኢትዮጵያ፣ ፍልስጤም፣ ኤርትራና የሱዳን ዜጎች እንደሚገኙበት ጠቁመዋል። ዓለም አቀፉ የፍልሰተኞች ድርጅት በበኩሉ ከ150 በላይ ስደተኞች በአደጋው ሳቢያ ሳይሰጥሙ እንደማይቀር በትዊተር ገጹ ላይ አስፍሯል።